አንጀለስ ታሪክ ሆነች። ከአቅም በላይ ሆነ። አንዱን ቤት አልተረፈም። በእሳት እየጋየች ያለችው ሎስ አንጀለስ አዲሱን ዓመት ለመቀበል ሽር ጉድ ሲሉ ሰንብተው በዓሉንም ማለትም የፈረንጆችን ገና ባከበሩ ማግስት ይህን አይነት የእሳት ነበልባል እየተለበለበች ትገኛለች ማለት ነው። በሰዓት 100 ማይል የሚደርስ ንፋስ ምክንያት የሚምዘገዘገው ሰደድ እሳት የከተማዋን ነዋሪዎች፣ የሀገሪቷ ባለስልጣናት አለን የሚሉትን ሀብት፣ የሚተማመኑበትን ቴክኖሎጂ አሜሪካ ማስቆም አልቻለችም። ሰዎች ሕይወታቸውን አጥተዋል። 150 ሺህ በላይ ሰዎች ቤታቸውን ለቀው ተሰደዋል። መሐረነ ክርስቶስ። ቤቶችና መኪናዎችም በነበልባሉ እሳት አመድ ሆነዋል። የግብረ ሰዶም መነሻ፣ የእምነት አልባዎች መፈንጫ መናገሻ የሆነችው ካሊፎርኒያ ምናልባትም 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 የፈጣሪ ቁጣውን እያወረደባቸው የሆነ፣ እናንተስ ምን ትላላችሁ? እግዚአብሔር ሰላምን፣ ፍቅርን፣ አንድነትን ያምጣልን። እንደ ቸርነቱ ይቅር ይበለን እያልን እንበል፣ አንፍረድ በሰዎች ላይ ማለት ነው። ሎስ አንጀለስ ታሪክ ሆነች። ከአቅም በላይ ሆነ። አንዱን ቤት አልተረፈም። በእሳት እየጋየች ያለችው ሎስ አንጀለስ አዲሱን ዓመት ለመቀበል ሽር ጉድ ሲሉ ሰንብተው በዓሉንም ማለትም የፈረንጆችን ገና ባከበሩ ማግስት ይህን አይነት የእሳት ነበልባል እየተለበለበች ትገኛለች ማለት ነው። በሰዓት 100 ማይል የሚደርስ ንፋስ ምክንያት የሚምዘገዘገው ሰደድ እሳት የከተማዋን ነዋሪዎች፣ የሀገሪቷ ባለስልጣናት አለን የሚሉትን ሀብት፣ የሚተማመኑበትን ቴክኖሎጂ አሜሪካ ማስቆም አልቻለችም። ሰዎች ሕይወታቸውን አጥተዋል። 150 ሺህ በላይ ሰዎች ቤታቸውን ለቀው ተሰደዋል። መሐረነ ክርስቶስ። ቤቶችና መኪናዎችም በነበልባሉ እሳት አመድ ሆነዋል። የግብረ ሰዶም መነሻ፣ የእምነት አልባዎች መፈንጫ መናገሻ የሆነችው ካሊፎርኒያ ምናልባትም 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 የፈጣሪ ቁጣውን እያወረደባቸው የሆነ፣ እናንተስ ምን ትላላችሁ? እግዚአብሔር ሰላምን፣ ፍቅርን፣ አንድነትን ያምጣልን።